ቅዳሜ ከሰዓታችን ቀጥሏል። ሁላችሁም በያላችሁበት ስለምትከታተሉ በጣም እናመሰግናችኋለን። እንግዲህ ይሄ ወንበር ሲቀየር አንድ አዲስ ነገር ይኖራል ብለን ሁሌም እናስባለን። በተለይ የቅዳሜ ከሰዓት ቤተሰቦች ደግሞ ይሄ ወንበር ሲቀየር ምናልባት የሚሰማውን ደስታ እና መልካም ዜና ስለምትጋሩን በድጋሚ ለማመስገን እንወዳለን። እንግዳለን።
እንግዳ አለን። ምክትል ኢንስፔክተር ዘገዬ እንግዲህ ከዚህ ቀደም እንግዳችን ነበሩ። ወላጅ አባታቸውንና እህት ወንድሞቻቸውን ዘመዶቻቸውን በአጠቃላይ ይፈልጉ ነበረ። የእናታቸውንና የእህቶቻቸውን ታሪክን በጣም በሚያሳዝን ሁኔታ ገልጸውልን ነበርና በቅድሚያ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ለቅዳሜ ከሰዓት ተመልካቾች እንግዲህ ከዚህ ቀደም ያለውን የነበረውን ፕሮግራም ማስታወስ ስላለብን በትንሹ እናስታውስና ዛሬ ምን አዲስ ነገር አለ ወደዚያ እናልፋለን።
ስሜ ምክትል ኢንስፔክተር ዘገየ ዘውዱ በአዲስ አበባ ፖሊስ ኮሚሽን ትራፊክ ቁጥጥር መምሪያ ነፋስ ስልክ ላፍቶ ላይ ነው በትራፊክ ስራ የማገለግለው። አባቴ የተለየኝ 1977 ዓመተ ምህረት እናቴ የዛን ጊዜ የ3 ወር እርጉዝ ነች ሲለየን ማለት ነው። ያው እናትና አባቴ መጀመሪያ የተገናኙት ባሌ ጎባ ነው። ባሌ ጎባ የምትባል ወረዳ ላይ እዛን የተገናኙት። ከዛ በኋላ ለስራ ጉዳይ ወደ ደሎ ሰብሮ መጡ። ደሎ ሰብሮ የምትባል ወረዳ አለች ትንሽ ባሌ ውስጥ። እዛ እየኖሩ እያለ ነው እንግዲህ በመሀል 6 ልጆች ተወልደናል። የመጨረሻው ልጅ እኔ ነኝ። ስድስቱም ሴቶች ናቸው። እኔ የመጨረሻ ልጅ ነኝ እና ያቺ ቀን 1977 ዓመተ ምህረት ወሩን ባላውቀው የመጨረሻዋ ቀን እናቴ ገበያ ውስጥ ሆና ነው የመጣው። መጣና መቼም አሁን የምትወልጂው ሴት ነው አላት። የዛን ጊዜ 3 ወር ነው። ሴት ነው የምትወልጂው፣ ወንድ ልጅ ይፈልግ ነበር። ሴት ነው የምትወልጂው፣ በቃ ለስራ ጉዳይ እየሄድኩ ነው እመለሳለሁ ብሏት።
አንተን ነፍሰ ጡር ነበሩ?
አዎ፣ የ3 ወር ነፍሰ ጡር ነች። አሁን የምትወልጂው ሴት ልጅ ነው። ያው እንደ ቀልድም ቢጤ ይመስለኛል። ያው እናቴ ስትነግረኝ አስታውሳለሁ። የመጨረሻዋ ቀን ያቺ ነች። በቃ ደሎ ሰብሮ የሚባል ወረዳ ላይ ረጅም ጊዜ ኖርን። ከዛ በኋላ ጎባ ገባን። በጣም ከባድ ህይወት ነበር። ከዛ በኋላ የሆነባት ህመሙ አለ፣ እኛም ማሳደግ አለ። ከዛ በኋላ በዚህ ውጣ ውረድ ውስጥ 1993 እናታችን አረፈች። ባሌ ውስጥ በርካታ ቦታዎች ሰርቷል። ባሌ እርሻ ልማት፣ ሲናና፣ ጋሰራ ውስጥ ድንቂቲ የምትባል የእርሻ ልማት አለ። ሐዋሳ ኖሯል። አሁን እኔ ዋናው concept ሐዋሳ ላይ ልጆች አሉት የሚባል ወሬ እንሰማለን። ሁለት ወንድ ልጆች፣ ዋናው story ይሄ ነው። በቃ ሁለቱ ወንድ ልጆች 1990 ዓመተ ምህረት ፍለጋ መጥተው ነበር። አባታችን እሱንም ባናገኘው እንኳን ማንኛውም የዘውዱ ተፈሪ ቤተሰብ የተባለ እንፈልጋለን። ቤት ውስጥ ጥያቄዎች በዝተውብናል። ማንም በቃ ይሁን፣ በተለይ ልጆች አሉት የተባለ።
ሐዋሳ የተወለዱት
ሁለቱ ሐዋሳ የተወለዱት ነው የሚባለው።
ስማቸው እንደ
ምንም የምናውቀው ነገር የለም።
ወንዶች ናቸው ሴቶች?
እንግዲህ ወንዶች፣ ሁለት ወንዶች ነው የተባለ። አባቴ ዘውዱ ተፈሪ ወልደ ጻዲቅ በየትኛውም የህይወት ውጣ ውረድ ውስጥ ልትሆን ትችላለህ። እኛን ለማግኘት በጣም ህይወት ውጣ ውረድ ነች፣ ጠመዝማዛ ነች። እኛን ለማግኘት ልትቸገር ይሆናል። ግን በየትኛውም ሁኔታ ሆነ እኛ ልጆችን እንፈልግሃለን። ሁላችንም ከጽጌ ዘውዱ በስተቀር አሁን በህይወት አምስታችንም አለን እና እንፈልግሃለን። አንተ እንኳን ባትኖር የዘውዱ ቤተሰብ የሆናችሁ ዘመድ አዝማድ ማንንም ሰው እንፈልጋለን።
መልካም፣ እንግዲህ የተከታተልነውን ይመስላል። እዚህ ስቱዲዮ መጥተው የሚፈልጉትን ነገር የተናገሩበት ስሜታቸውንም ለመመልከት ሞክረናል። ስለዚህ ዛሬ ምን አዲስ ነገር አለ ብለን እንጠይቃቸው።
አዲስ ነገር አለ። ያው በጣም ነው ደስ የሚል ነው። በጣም ነው ደስ ያለኝ። ወንድሜን አግኝቼዋለሁ። ወንድሜ ወንደሰን ዘውዱ ይባላል። ሐዋሳ ተወልዶ ነው ያደገው።
እሺ።
አሁን አሜሪካን ሀገር ነው የሚኖረው። ያው ተገናኝተናል ከሱ ጋር።
በደንብ አወራችሁ?
አወርተናል።
ደስ ይላል።
ከሱ ጋር ተገናኝቻለሁ። በጣም ነው ደስ ያለኝ። ስሜቱን መግለጽ በጣም ይከብዳል። ከ37 ዓመት በኋላ ወንድም ማግኘት በጣም ከባድ ነው። በእውነት እንዲህ ለመግለጽ ይከብዳል። መግለጽ በጣም ይከብዳል። በጣም ነው ደስ ያለን። ቤተሰብ ሙሉ ደስታ ነው። አሁን እግዚአብሔር የተመሰገነውን እግዚአብሔርን በጣም ነው የማመሰግነው። እመቤቴ በጣም ረድታኛለች። ምኖረው ወይብላ ማርያም አካባቢ ነበርና ከቀረጻ በኋላ እዛ ሄጄ ለመንኳት። በቃ የሆነ ነገር አሰሚ፣ በቃ እንዲህ አይነት ጥያቄ ጠይቄ አላቅም። በቃ ያው እግዚአብሔር እንለምነዋለን በተለያየ አቅጣጫ አይደል? ሄጄ በቃ የሆነ ነገር አሳይኝ አልኳት። ከዛ በ21 ግንቦት 21 ዓመቱ ወይ ብላ እዛ ትነግስ ነበር። ማታ እሱ ደወለልኝ።
በጣም ይገርማል።
አዎ ደወለልኝ፣ በእለቷ ደወለልኝ። በጣም ነው አመሰግነው። ስቀጥል ደግሞ እናንተ ኢቢኤስ ነው።
ደስ ይላል።
ኢቢኤስ በጣም ከምገልጸው በላይ የእናንተ ያው እግዚአብሔር ሙያችሁን ይባርክላችሁ፣ ጨምሮ ይስጣችሁ ካላችሁበት።
አሜን።
ይሄ ከባድ መልስ ነው ለሰዎች የምትሰጡትና ከ37 ዓመት በኋላ ከእግዚአብሔር ቀጥሎ የእናንተ ልገልጸው አልችልም። እግዚአብሔር ይስጥልኝ በእውነት በጣም ከባድ ነው። እግዚአብሔር ይስጥልኝ በእውነት ቤታችንን በደስታ ሞልቷችሁታል። አባታችን እንዳለ ሆኖ ወንድማችንን በማግኘታችን ቤታችንን በደስታ ሞላችሁ። እግዚአብሔር የእናንተን ቤት ይሙላላችሁ ነው።
አሜን አሜን። ያው እንግዲህ ባለፈው ስንገናኝ ስለ እናትህም አሳዛኝ ታሪክ አጫውተህናል። አባትህንም በምን አይነት አጋጣሚ ጥሏችሁ እንደሄድ ስታጫውተን ነበርና ለነሱ የአባትህንና አባትህን ቤተሰብ ለማግኘት የነበረህ ጉጉት በጣም ይገርም ነበረ። ከዛ በኋላ ይህ ፕሮግራም ከተላለፈ በኋላ ግን ያው በጣም ብዙ ስልኮች ይኖራሉ ብዬ አስባለሁኝ እና በጣም እርግጠኛ የሆንከው በምንድን ነው? ማለት እንዴት ነው ከፕሮግራሙ በኋላ ማን ደወለልህ? ከዛ ማንን አገኘህ? እርግጠኛስ እንዴት ሆንክ?
ከፕሮግራሙ ከተላለፈ በኋላ ሰኞ ዕለት ስራ ላይ ነበርኩኝ። ጀሞ አካባቢ ስራ ላይ ያለው ከቢሮ ስልክ ተደወለልኝ። አለቃዬ በጣም አመሰግነው ኢንስፔክተር ሌዮ መኮንን ይባላል። በብዙ ነገር support ያደርገኛል። ከስራም በተያያዘ በዚህ በአባቴ ጉዳይም በጣም ከምገልጸው በላይ እግዚአብሔር ይስጠው። ካለቃነቱም ባለፈ በማህበራዊ ነገር በጣም በጣም ረድቶኛል። አንድ ስልክ ደወለልኝ። እስቲ ዘገየ የሆነ ስልክ አለ፣ ስልክን ሰጥቻቸዋለሁ ይደውሉልሃል አለኝ። በጣም ደነገጥኩ። ምን ይሆን አልኩኝ። ከዛ የኔ አባትና የእሱ አባት ባሌ እርሻ ልማት ላይ ጋሰራ ድንቂት የምትባል አካባቢ አብረው ሰርተዋል። ሽፈራው ይባላል። በጣም ነው የማመሰግነው። ደወለልኝ። ኢቢኤስ ላይ ተከታትያለሁና የኔና አባት የአንተ አባትና የኔ አባት አንድ ቦታ ነው የሰሩትና ለአባቴ ነግሬዋለሁ፣ ስልኩን ሰጥሃለሁ፣ ደውልለት። 6 ሰዓት ቤቱ ይገባል። አዋሳ ነው ያለው አባቱና አወራን ረጅም ሰዓት። እስቲ ምን አለ አልኩት። በቃ ጓጓው፣ በቃ የሆነ ነገር ይነግረኛል ብዬ እኔ ምንም አላውቅም፣ ግን ታሪኩ ከኔ እናንተ አባት አብረው መስራታቸው ፋዘሬ ከሚነግሩኝ አንጻር ተመሳሳይ ነው አለ። ከዛ 6 ሰዓት እስኪሞላ ቸኮልክ። እሳቸው ቤት የቤት ስልክ ነው። ከዛ ደወልኩላቸው። ጤና ይስጥልኝ ምናምን ካወራቸው በኋላ ማን ልበል ልጅ ያሉኝ፣ ዘገየ ዘውዱ እባላለሁ ስላቸው በጣም ደነገጡ። ልጅ እንግዲህ የማውቀውን ነገር እረዳሃለሁ፣ የማውቀው ነገር አለ። እኔና አባት ጋሰራ ድንቂት የምትባል ቦታ 1975 ተለያይተናል አሉ። የት ሀገር ነው ስላቸው ሀገሩን አላውቀውም፣ ግን በጣም ጓደኛዬ ነው በጣም እና አዋሳ ላይ ልጅ እንዳለ ያውቃሉ እሳቸው። አዋሳ ላይ ወንድም አለ፣ እሱን የሆነ ወንድም አለ፣ ግን ማታ ደውልልኝ አሁን ብዙ አናውራ አሉ። እሳቸው ለካ ቀጥታ ሄዱት እዛ ወንድሜ የሚኖርበት አካባቢ ነው። እዛ አካባቢ ሄዱ፣ check አረጉ። እዛ አካባቢ already የሉም፣ ሌላ አካባቢ ናቸው እና ስሙን ሁሉ አጣርቻለሁ ወንደሰን ይባላል ሲሉኝ ወንድም አለ፣ በወንድም ተጽናና፣ ሌላውን እግዚአብሔር ይርዳህና ወንድም አለ፣ ይሄን እርግጠኛ ነኝ አገር ውስጥ የለም ምናምን አሉኝ። እሺ በቃ አልኩኝ። ለእህቶቼ ነገርኳቸው። በጣም ተደሰቱ። እነሱ ወንድም እንደሚያገኙት ወንድማቸውን ከዚህ ፕሮግራም በኋላ ብዙ እርግጠኛ ነበሩና ሌላም በስራ አጋጣሚ የሚያውቁኝ ብዙ ሰዎች ደወሉልኝ። እንዲህ እናንተ አባት እናውቀዋለን፣ እንዲህ የሚያውቁት የኛ አባቶች ያውቁታል፣ በጣም መካኒክ ነው፣ በጣም ታዋቂ መካኒክ ነው እና እስቲ እንፈልግልሃለን ያሉኝ ብዙ ነገሮች አሉና ከዛ በኋላ ከሳቸው ጋር አወራን። በቃ ወንደሰን እንደሚባል ስሙን አረጋገጥኩኝ። ከዛ ቅድም እንደተናገርኩት እሁድ ቀን የአመቱ ወይ ብላ ማርያምስ ማታ አካባቢ 12 ሰዓት friend request መጣልኝ ፌስቡክ ላይ፣ ወንደሰን ወንደሰን። በጣም ደነገጥኩ።
ወንደሰን ዘውዱ ይላል ወይስ?
አዎ ወንደሰን ይባላል ብቻና መጣልኝ። በቃ ወንደሰን የሚለውን ነው ያየሁት። እዛ ፎቶውን ሳየው ምናምን ብቻ ደነገጥኩኝና አዳረኩት ወዲያው። ስልክህን ላክልኝ፣ ኢቢኤስ ላይ ሙሉ ፕሮግራሙን ተከታትያለሁ፣ ተልኮልኛል፣ ደርሶኛል፣ ስልክህን ላክልኝ አለ። ወዲያው ስልኬን ላኩለት።
በምን አይነት ፍጥነት እንደሆነ
እስኪደውል ቸኮልኩኝ። አጋጣሚ ሰርካለም ዘውዱና ቢዮት ዘውዱ ባለቤቴ ከወለደች already አንድ 4 ወር ከምናምኗ ነው፣ ሊጠይቋት መጥተው ነበርና ሲደውልልኝ hello ጤና ይስጥልኝ ዘገየነ አለኝ። አዎ ማን ልበል አንተ ነህ? እኔ ወንደሰን ዘውዱ እባላለሁ ሲለኝ በቃ በጣም ተረበሽኩኝ እና ያው እሱም እንደኔ ፈላጊ ነው። በዚህ አጋጣሚ አባቱን ይፈልጋል። የእሱ ጓደኛ ደረጀ ይባላል። እዛው አሜሪካ አብረው ነው የሚኖሩት። ለ4 ዓመት አባታችንን ሲፈልግ ነበር። እሱም ለ4 ዓመት በጣም ፈለገው። ብዙ ቦታ ብዙ መረጃዎች ሰጠኝ፣ information። ከዛ አወራን፣ ከወንዴ ጋር ብዙ አወራን። አባታችን እቺ የቀኝ እጁ ማሽን እዚች ጋር ቆርጦታል እና ልዩ ምልክቱ አላት። ከዛ እኔ ብዙ ማውራት አልቻልኩም፣ ራሴን መቆጣጠር አቃተኝ። በቃ ታላቅ እህቴ ያለች አናግራት አልኩት። ከዛ ከአቢ ጋር ብዙ አወሩ። እሺ ካላመንሽኝ አባታችን በቃ ሲደሰት ሲጫወት እኔ ያው ብዙ የማውቀው ነገር የለምና እህቴ በጣም ታውቃለች። እሺ ሌላውን ተዩ፣ ዘውዱ ተፈሪ ማን ይነካዋል ካለ ፈጣሪ ይላል፣ ይህንን ታውቂያለሽ ሲላት sister በቃ በጣም የዛን ጊዜ አመነች፣ እርግጠኛ ሆነች። የእጁንም ምልክት ሰጣት። እሺ በቃ ካላመናችሁኝ ፎቶ ላከልን። ፎቶ የሱን ላከልን፣ የአባታችንን ሲልክልኝ በቃ በጣም ደስ አለ።
የራሱን
ከሙሉ እህቶቼ ጋር ተዋወቅን። ተዋወቀ፣ ስልካቸውን ሰጡት። ባሌ ጎባ አሉ። ባሌ ጎባ አመለወርቅ ዘውዱ አለች። ወደ ሀሮዱማል የሚባል አካባቢም አሉ። ሁለቱ እህቶቼን ተዋወቀ። እዛ already እንደዋወላለን። አሁንም እህቶች አሉት። ቡሌ ሆራ አንድ እህት አለችው፣ ምስራች ትባላለች። ቦሌ ቡልቡላም አንድ እህት አለችው፣ አቢጊያ ትባላለች። አዋሳም አንድ ወንድም አለው፣ አክሊሉ
በዙ።
እንዲህ እኮ ነው በቃ ሲነካ።
ተባዛንና ብዙ አወራን። እግዚአብሔር ይመስገን ያው እዚህ ደርሰናል። አዎ አሁን ደረጀ የሚባለው በጣም ነው የምናመሰግነው። ለ4 ዓመት ሲያፈላልግ ነበር አባታችንን።
የወንድምህ ጓደኛ።
እና አንበሳ አውቶቢስ ሰርቷል የሚል information መጣልኝ። ከአንበሳ አውቶቢስ በኋላ ጡረታ ወጥቶ ወደ ኢሉ ባቡር ሄደ የሚባልም information አገኘው። ጡረታ ሚኒስቴር ሄድኩኝ። ጡረታ ሚኒስቴር ሲሄድ የእናቱን ስም አምጣ አሉኝ። እኔ እንኳን የእናቱን ስም አገሩንም እርግጠኛ ያልሆንኩ ሰው ይህንን ላገኝ አልችልም አልኳቸው። ቆይ ግን የምናገኝልህ የእናቱን ስም ስታመጣ ነው ለእኛም ይቀለን አሉኝ። አንበሳ አውቶቢስ እየፈለጉልኝ ነው። በጣም ነው የማመሰግናቸው። እስቲ እያዩልኝ ነው። እግዚአብሔር ካለ እስቲ የሆነ ነገር ጠብቃለሁ።
ዘውዱ ተፈሪ ማን ይነካዋል ካለ ፈጣሪ።
ደስ ይላል።
በጣም ለካ ግጥም ሲወርድ ሲዋረድ ይመጣል በቤተሰብ። አዎ፣ በጣም ትልቅ ዜና ሊነገርከን። በዚህ አጋጣሚ እንግዲህ ለዘውዱ ወንድም ወንደሰን ዘውዱ በሀገር አሜሪካ የምትኖር፣ እኛም በቅዳሜ ከሰዓት ስም እንኳን ደስ አለህ፣ እንኳን ከወንድምህ ከዘመድ አዝማድ ጋር ተገናኘ ለማለት እንወዳለን። አንድ ቀን ደግሞ ሀገር ቤት ስትመጣ እናገኝህና ያንተንም ደስታ አብረን የምንካፈል እንደሚሆን እናስባለን። ባለህበት ግን እንኳን ደስ አለህ ለማለት እንወዳለን።
አዎ።
ዛሬ እንግዲህ ያው ሌላ ጊዜ አንድ ሰው ከደስታ በኋላ ሲመጣ በዛ ብሎ ነው የሚመጣው። በርቀት ምክንያት ነው እንግዲህ እዚህ ጋር ወንድሙ እህቶቹ አብረው ሊመጡ ያልቻሉት እንግዲህ ራቅ ያለ ቦታ ስላሉ ነው። ግን ያው ዞሮ ዞሮ ደስታ ለመግለጽ ለማመስገን ስለሆነ እንግዲህ እኛም ደስ ብሎናል። እንኳን ደስ ያለ።
እንኳን አብሮ ደስ አለን። ያው በዚህ አጋጣሚ አመስግንልኝ ብሏል። በእግዚአብሔር ስም አመስግንልኝ፣ በጣም ነው ማመሰግናቸው ብሏል። እና እንደማመሰግነው ባሌ ጎባ ላይ ቤቴሌም ነጋ ትባላለች። በጣም በቃ ከቴሌቪዥን ላይ አንስታ ፎቶን የእኛን interview ሙሉ አድራሻ ጽፋ ፌስቡክ ላይ በጣም በቃ እርዱት፣ በጣም ነው ማመሰግናት። የባሌ ጎባ ልጆች በጣም ነው ማመሰግናቸው። ብዙ ነገር ድጋፍ አድርገውልኛል። ደውለውም በርታ ይዞ ያሉኝ ንፋስ ስልክ ላሉ የስራ ባልደረቦቼ በጣም በጣም በቃ እንዲህ አይነት ታሪክ አለህ እንዴ እስከሚሉ ድረስ ብዙ እንትን አድርገውልኛል፣ ተባብረውኛል። ሁሉንም ሰው አመሰግናለሁ። የኢትዮጵያን ሕዝብ ሙሉ። እና ዩቲዩብ ላይ አንድ ልጅ አባት ምንጃር ዶኮቦራ አካባቢ ፊቱ አዲስ አልሆነብኝም አለችኝ። እኔ ሙሉ አድራሻውን አላቅም። እንግዲህ ዶኮቦራ አካባቢ እግዚአብሔር ካለ እስቲ ሞክራለሁ እያለሁ እግዚአብሔር ይርዳኝ።
መልካም፣ እንኳን ደስ አለህ በድጋሚ። ስለዚህ በዚህ አጋጣሚ እንግዲህ ለቤተ ዘመዱ በሙሉ እንኳን ደስ አላችሁ ለማለት እንወዳለን። እንዳልሽው አንድ ቀን በስተው ደግሞ ምናልባት ደግሞ አባትህም ተገኝተው ሌላ የደስታ ታሪክን እዚህ አብረን እንደምንካፈል እናስባለን፣ እንመኛለን። በድጋሚ እንኳን ደስ አለህ ለማለት መልካም።
እንኳን አብሮ ደስ
ዘውዱ ተፈሪ ማን ይነካዋል ካለ ፈጣሪ። እንኳን ደስ አለህ።
እግዚአብሔር ይስጣችሁ፣ በልጃችሁ ተባረኩ፣ በልጆቻችሁ እንግዲህ ተባረኩ።
ትመጣላችሁ ድጋሚ ሰብሰብ ብላችሁ፣ ምንም ጥያቄ የለውም።
እዚህ እንሸኛቸው አይደለ? እናመሰግናለን።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ይጎብኙ። ኢቢኤስ።